ሰላም ሰላም፣ ጤና ይስጥልኝ እህትና ወንድሞቼ ውድ ቃል family ዎች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልኝ። እንኳን አደረሳችሁ ለቡሄ በዓል ማለት ነው። እሺ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ማለት ነው እወዳለሁ። ውድ ክርስቲያን እህትና ወንድሞቼ በያላችሁበት በዓለም ዳርቻ መልካም የቡሄ በዓል እያልኳችሁ ማለት ነው። በሀገር ውጭ ያላችሁ ደግሞ በሰላም የዛሬ ዓመት በሰላም ገብታችሁ በሀገራችሁ ከምትወዱት ቤተሰብና ሰው ጋር ለማክበር ያብቃችሁ እላችኋለሁ። ከዓመት ዓመት ያድርሳችሁ። በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቡሄ እንግዲህ በጣም ደስ የሚል ባህላችን ነው፣ የኢትዮጵያ ባህል ማለት ነው ማለት ነው ውዶችዬ። ይቅርታ ድመት መቶብኝ ያቋረጠኝ ማለት ነው። እና እንኳን አደረሳችሁ። ዳቦ ይሄን ይመስላል። ይኸውላችሁ እኔ ሽልጦ ምናምን ይሄ ምንድነው በኮባ ሽልጦ አልደፋሁም። ዝም ብዬ ድፎሽ እንደዚህ አደረግኩና ድፎ ነው የቀደድኩላችሁ እላችኋለሁ ውዶችዬ። እንጀራ በእንደዚህ ሲሆን ብዙም አይታይም እና ዝም ብዬ እንደዚህ አድርጌው ነበር ስቆርስ ማለት ነው። እና ቆረስኩኝ። ኑ ሰሎ፣ ኑ ቡና ጠጡ፣ ኑ ዳቦ እንብላላችኋለሁ። ዛሬ የዳቦ ቀን ነው። የዳቦ ቀን ነው። የዳቦ ቀን ነው። ዳቦ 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 የዳቦ ቀን ነው። የምር በጣም ነው የሚያምር። በጣም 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 ማለት ነው። አይወልኝ እና መልካም ቀን፣ መልካም ቡሄ፣ መልካም በዓል እያልኩኝ ውድ ኢትዮጵያን በመላው ዓለም ዳርቻ የምትገኙ በያላችሁበት መልካም በዓል እያልኩላችሁ የዛሬ ዓመት ያስባችሁ ተሳክቶላችሁ በሀገራችሁ ሆናችሁ ደግሞ ለማክበር ያብቃችሁ። በሀገር ውጭ ያላችሁ፣ በሀገር ውስጥ ያላችሁ ደግሞ መልካም በዓል እላችኋለሁኝ ማለት ነው ውዶችዬ። እሺ እና ይሁትማ አያምርም? ያምር wow! ምርጥ ዳቦ ነው ያስደፋሁት ያስደፋሁት ያስደፋሁት። የምር ምርጥ ቤተሰብ ነው የጋገረልኝ ማለት ነው። እና እኛ ጋር የኤሌክትሪክ ስለሆነ ብዙ ጊዜ ደግሞ power ም ስለሌለው እኔ መጋገር አልቻልኩም ነበርና ቤተሰብ ጋር ያስጋገርኩት እላችኋለሁ። እና ቡናም አሁን እንግዲህ ቡና ምናምን እንግዲህ ቀራርቧል። ቡናችን እንግዲህ ፏፏፏፏ እናደርግና እናንተን እንጠብቃለን ማለት ነው። ውድ ቤተሰቦች በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እሺ በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ልጄ እዚህ ጋር ግራ እያጋባ ነው አትሉም? ዝም ብሎ ይረብሻል። እና ቪዲዮ ለመቅረጽ ምንም በቃ እንደው በቃ ዝም ብዬ እንትን ምን ነው የምመስለው እና ውዶችዬ፣ እሺ መልካም በዓል እያልኩኝ ማለት ነው። ሁሉም ነገር እንደምታስቡት አይሆንም ነካ ማለት ነው። ሁልጊዜም ቢሆን በጣም አንዳንድ ጊዜ ጥሩ ነው ብዙ ነገር መማር ማወቅ አስፈላጊ ነው። እና ዛሬ የምር ቡሄን በደንብ አድርጌ እንትን ልላችሁ ነበር፣ ላጫውታችሁ ፈልጌ ነበረ እና እንዳሰብኩት አልሆነልኝም። ግን እንኳን አደረሳችሁ ልበላችሁ ብዬ ነው። እንኳን አደረሳችሁ ልበላችሁ ብዬ ነው የኔ ውዶች። እንግዲህ ጓደኛዬ ስትመጣልኝ ከእሷ ጋር በደንብ ብዙ ቪዲዮዎችን አብረን እንሰራላችኋለን በጉጉት ማለት ነው። አሁን ላይ በጣም ብቻዬን ስለሆንኩ ሰውም ስለሌለኝ ትንሽ የሆነ በቃ የሚደብራችሁ የሚከፋችሁ ነገር የለም። በዛ ውስጥ ስለማሳል በቃ አንዳንዴ እንደዛ ስለምትሆኑ ባይከፋኝም እንደዚህ በቃ ምርጥ ምርጥ ቪዲዮዎችን ወደ እናንተ እንደዚህ እየቀረጽኩ ለማድረስ ሰው ያስፈልገኛል። እና በእርግጥ እግዚአብሔር ይመስገን ከእግዚአብሔር ውጭ ማንም አያስፈልገኝም። ግን ቢሆንም በእንደዚህ አይነት ነገር ሰው ያስፈልጋችኋል ማለት ነው ውዶች። እና እግዚአብሔር ተመሰገነ ይሁን ብቻ ስለ ሁሉም ነገር። እሺ እና በቀጣይ ደግሞ በቀጣይ እንኳ በጣም በምርጥ ምርጥ ቪዲዮዎች እመጣላችኋለሁ የኔ ውዶች። እሺ እመጣላችኋለሁኝ እና በያላችሁበት በዓለም ዳርቻ በሀገር ውጭም በሀገር ውስጥም ያላችሁ መልካም የቡሄ ባህል እያልኳችሁ ማለት ነው። እና ሳታልፉኝ በቅንነት በመልካምነት ሁላችሁም subscribe፣ like እያደረጋችሁ አበረታቱኝ። እሺ የምወዳችሁ የማከብራችሁ፣ እሺ አበረታቱኝ። እኔ በጣም እሺ እኔ ሁሉም ነገር በጣም የመረረኝ ያስጠላኝ ያሳለፍኩ ብርቱ እና ጀግና እህታችሁ ነኝ። ከዚህ በኋላ ግን እግዚአብሔር ይመስገን ብዙ ቀረሁበት፣ ብዙ አልወጣውም ያልኩትን ነገር ሁሉ ወጥቼ እዚህ ደርሻለሁ። ስለዚህ ሁላችሁም ማለት ነው ቤተሰብ እየሆናችሁ sub ያደረጋችሁ አበረታቱኝ። Like እንዲሁም ደግሞ ሀሳብ አስተያየታችሁን በ comment እየጻፋችሁልኝ ማለት ነው። እሺ፣ አንዳንዴ ሰዎች በእርግጥ የሰው ልጅ በመውጣት ላይ ያለ ማንም አያየውም። ተወጣ በኋላ ግን ያው ከፍታም ስላለው ሁሉም ሊያዩ ይችላል። እና አንዳንድ ጊዜ የወጡትን ብቻ ሳይሆን የምንወጣውን እኛ በመውጣት ላይ ያለን እህቶቻችሁን አበረታቱን። ሁልጊዜም የቅጥር ህይወት የስደት ህይወት እንድንመርጥ መሆን የለብንም። እርስ በርሳችን ተገዳድፈን ማደግ፣ መለወጥ፣ መስራት ነው ያለብን እላችኋለሁኝ። ውድ ሀገሬ ልጆች በመላው ዓለም የምትገኙ መልካም በዓል እያልኩ በድጋሚ ይሄ YouTube ቻናሌን እያበረታታችሁኝ እንግዲህ ቃል የእግዚአብሔር YouTube channel እሺ የሁላችሁም እህት የሁላችሁም ጓደኛ የሁላችሁም ቤተሰብ ነኝ ማለት ነው። እሺ አደራ ይሄ YouTube የደረሳችሁ ሁሉ subscribe፣ like እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሁሉ ሰላምን ጤናን እመኝላችኋለሁ የሀገሬ ልጆች። እና ሁላችሁም subscribe ያላደረጋችሁኝ subscribe አድርጉኝ። Subscribe ደግሞ ያደረጋችሁኝ like እያደረጋችሁ comment፣ እንዲሁም ደግሞ share እያደረጋችሁ አበረታቱኝ። በጣም ወዳችኋለሁ። እቻ አካባቢ ቡና ማፈላባት ናት። እሺ ቡና ማፈላባት እዛ ጋ ነው። አሁን ቡና ከሰላይ ይዣለሁኝ ቡና ላፈላ ነው። እንደዛ ቀራርቢ ሆኖ እንትን ቄጤማ ውጭ ላይ ነው የምጎዘጉዝ። ዛሬ ዝናብ ስለሆነ ዝናብ ሆኖ በቃ ውጭ ላይ ያስፈላኛል እና ቤት ዝም ብዬ በእንደዚህ በዝጋጃ ላፈላ ነው ቡና። ዝጋጃም ቆንጆ ነው በእርግጥ፣ ቄጤማ ግን ደስ ይላል ባህላችን ስለሆነ። ቄጤማ ብዙ ጊዜ ሲሚንቶ ላይ ነው፣ ውጭ ላይ ቡና ስናፈላ ነው። ግን ወደፊት በጣም ብዙ ነገሮችን ይዤላችሁ እመጣለሁ የኔ ውዶች። አሁን ላይ በቃ ሰው ያስፈልጋችኋል የእውነት አብሮ በተለይ YouTube ስትሰሩ አንድ ሰው ሁለት ሰው ያስፈልጋችኋል። በቃ በተለይ ቅድሚያ አንድ ሰው ያስፈልጋችኋል። እና ብቻዬን ስለሆንኩ ለዛ ማን ይቀርጻል ካሜራማን ምናምን ስለሚያስፈልግ ለዛ በቃ በዛ ላይ ቤት አብራችሁት የምትሆኑት ሰው በቃ ቴክኖሎጂ ዓለም ውስጥ እንደናንተ የሌለ ከሆነ በጣም ያስጠላችኋል፣ ይደብራችኋል። በቃ በዛ እንደዛ ነገር ምናምን። እና እንግዲህ እግዚአብሔር ይመስገን ወደፊት ብዙ ነገር በጽናት ምንመጣ ይሆናል ማለት ነው። እናች አካባቢ ቡና ማፈላባት ናት። አሁን ቡና ጀበና፣ ስኒ ምናምን ፈንዲሻ ያቀርቧል። አሁን የቀረ ከሰል ነው። አቀራርቤ ፏ አድርጌ እንደዚህ ቡናዬን አፈላለሁ ማለት ነው ውዶችዬ። እዚህ ጋር ደግሞ ዳዊትዬ ልጄ ማለት ነው ትንሿን ሻንጣ እንደ መኪና ነው የሚጠቀማት። ቤት ውስጥ እግር ስለምትሽከረከር መኪና እያሽከረክራታል ማለት ነው። እዛ ጋር ደግሞ ሳጠራለችኝ የሆነች የሆነ ነገር ማስቀመጫ ነው እዛ ጋር ማለት ነው ውዶች። እዚህ ጋር ደግሞ እኔ በጣም በቃ እወዳለሁ እዛ ስለለመድኩም በፊትም ግን እወዳለሁ በፊትም ጀምሬ እንደዚህ እወዳለሁኝ። እናች ደግሞ ዝም ብዬ እርፍ ብዬ ምግብ መላባትም ቴሌቪዥንም አንዳንዴም እንደዚህ በቃ ቁጭ ብዬ ምናምን እንትን የምልባት ናት። ከዛ መጣላችሁ ሶፋ እዚህ ጋር እኔ ሶፋ ላይ ብዙ ጊዜ ሰው ሳልመጣ ሶፋ ላይ መቀመጥ አልወድም። ለምን እንደሆነ አላውቅም። የዋጆ ይታያቸዋል፣ ብርጭቆ እላቸዋል፣ እጅ ሳሙና ምናምን እዚህ ጋር ዳቦ። እና የኔ ውዶች በያላችሁበት እስካሁን ድረስ እግዚአብሔር ይመስገን እዚህ ያደረሰን አምላክ እሱ ያውቃል። እና በጣም የእውነት ደስታዬ ሊገልጽ አልችልም። አምላካችን ያለቀስኩትን ያህል ዘንድሮ ከልጄ ጋር በፍቅር እያሳለፍኩ እንግዲህ ቡሄ እንኳ ራሱ እናቴ ከልጄ ጋር ዳቦዬን ግግር ሳረግለት ከልጄ ጋር ያሳለፍኩት ውሎ እግዚአብሔር ምላችሁ አልችልም። ልጅ ያላችሁ በስደት ያላችሁ እግዚአብሔር እርዳችሁ። እንደው ምንም ቢሆን እንደ ልጅ የሚሆን የለም። ከልጃችሁ በልጥባችሁ ምንም የለም። በእውነት በጣም ማለት ነው። እና ለልጆቻችሁ እናንተም ገብታችሁላችሁ ዳቦ ለመጋገር ለመድፋት አብራችሁ ለማሳለፍ ያብቃችሁ እላችኋለሁኝ። እና እኔ በጣም ደስ ብሎኛል ዛሬ እግዚአብሔር ይመስገን ከስንት ልቅሶና እንባ በኋላ ዛሬ የደስታ ቀን ሆኖልኝ ከልጄ ጋር እንግዲህ የመጀመሪያው ባህል እንግዲህ ቡሄን አብሬው ዋልኩ ከልጄ ጋር። ከዛ ደግሞ አዲሱ ዓመት አለ። ከዛ ደግሞ እንቁጣጣሽ ማለት ነው። አረ ከዛ በኋላ ከዛ በፊትማ አሁን በ16 ከሲያጨድ አለ። ዝናብ ካልሆነ ውጭ ወጥቼ ብዙ ነገር እንገናኛለን፣ እቀርጽላችኋለሁ። የምር ከሲያጨድ አለ፣ ከዛ እንቁጣጣሽ አለ፣ ከዛ መስቀል እያለ ከዚህ በኋላ እግዚአብሔር ይመስገን እግዚአብሔር ይረዳኛል። ከልጅም አንዱ ለሰከንድ አልነጠለውም። ልጄን ተነጥዬ በምንም ታምር አልኖርም። ከልጅ ተለይቶ ህይወት በቃ በጣም ከባድ ነው፣ ለእኔ ከባድ ነው፣ ለሌላው አላውቅምና እላችኋለሁ ውዶች። እኔ በጣም ደስ ብሎኛል። እናንተም ደስታ ይሆንላችሁ በያላችሁበት መልካም። ሁላችሁም ቃል የእግዚአብሔር ልጅ YouTube channel subscribe እያደረጋችሁ ቤተሰቡን ወዳችኋለሁ። Bye።